السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሶፈር 11 1437 ክፍል 10 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ሶስተኛውን ከእስልምና የሚያወጣውን ነጥብና ከሱ ጋር ተያያዥ የሆኑ ነጥቦች እንዳሰነ ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? الرابع من اعتقد أن هدي غير الرسول صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه كالذي يفضل حكم الطواغيت على حكمه فهو كافر። ነው እንደሚታወቀው ዲን አልእስላም ሙሉ የሆነ ዲን ነው። የሰው ልጆችን የዲናቸውንም የአዱንያዊ ህይወታቸውንም የሚዳስስ ነው። ለብቻቸው ሲኖሩም ይሁን ከሰው ጋር ሲኖሩም በምን መልኩ መኖር እንዳለባቸው የሚዳስስ ዲን ነው። ለአኼራህ ብቻ ምን መስራት እንዳለብህ ነግሮህ አዱንያ ላይ ምን ሰርተህ እንዴት ሰርተህ ራስህን መንከባከብ እንዳለብህ ሳይነግርህ አላለፈም። ዲናችን ዒባዳም ነው ስራም ነው። የአላህ ባሪያ መሆን ይቻላል፣ ነጋዴ መሆን ይቻላል። መስጂድ ውስጥ ሶላት ስንሰግድ ዒባዳ ስናደርግ እንዴት ማድረግ እንዳለብን ሁሉ ሱቃችን ውስጥ ስንነግድ፣ ቢሮ ውስጥ ስንሰራ እንዴት መስራት እንዳለብን አስተምሮናል። የሰው ልጅ ሙሉ ትክክለኛ የአላህ ባሪያ የሚሆነው በሁሉም የህይወቱ መስክ ላይ ሸሪዓን መሰረት ያደረገ እንቅስቃሴ ሲያደርግ ነው። ለአላህ ስብሐነ ወተዓላ እጅ እግሩን አሳልፎ ሲሰጥ ነው። ኢማኑ የሚሟላው እንዲህ ነው። ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም። አላህ ስብሐነ ወተዓላ ምሎ በፍጹም ሰዎች አያምኑም በትንሹም በትልቁም በሸሪዓ እስካልተዳኙ ድረስ ብሎ። ኢማናችን የሚሟላው ህይወታችን በሙሉ በሸሪዓው መሰረት ሲጓዝ። እማ ሶላትን፣ ጾምን፣ ዘካን በተመለከተ በሸሪዓው መሰረት ሄዳለሁ። ሌሎችን በተመለከተ ግን እንደ ሀገሩ እንደ ባህሉ እኔ ደስ እንዳለኝ ያለን እንደሆነ ዲኑ ሙሉ አይሆን። እንዲሁ አላህ ሱብሓነሁ ወተዓላ ነቢያትን ልኳል። ነቢያትን የተከተለ ሁሉ በሁለቱም ዓለም ደስተኛ እንደሚሆን ከአኼራ ቅጣት እንደሚድን ነግሮናል። የእነሱን ህግ የጣሰና ስሜቱን የተከተለ አሊያ ደግሞ ከነቢያት የተሻለ ለሰው ልጆች ህይወት የሚጨነቅ አለ ብሎ ያመነ እንደሆነም በሁለቱም ዓለም ይከስራል። ነው በአራተኛ ደረጃ ሸይኹ ያስቀመጡት ከእስላም የሚያወጣው ነጥብ መን اعتقد ያመነ ሰው አነ ሀዲየ ገይሪ ረሱል ከነቢዩ ፈለግና መመሪያ ይልቅ ሌላ ሙሉ የሆነ መመሪያ ሙሉ የሆነ ፈለግ ያለው ሰው አለ ብሎ ያመነ እንደሆነ አው ወይም ደግሞ አነ ሑክመ ገይሪሂ ከነቢዩ ሰለላሁ ዐለይሂ ወሰለም ፍርድ ውጪ ያለ ሌላ ፍርድ አሕሰኑ ሚን ሑክሚሂ ከነቢዩ ፍርድ ይሻላል ብሎ ያመነ ሰው ለምሳሌ ከለዚ ዩፈድሉ ሑክመ ጠዋጊት ከአላህ ውጭ ያሉ ህግ የሚያረቁ ሰዎችን ከነቢዩ ህግ ከሸሪዓ ህግ ይሻላል ብሎ የመረጠ ሰው ፈሁወ ካፊሩን እርሱ ካፊር ነው፣ ከእስልምና ይወጣል። በዚህ ነጥብ ሼኹ ረሒመሁላህ ተዓላ ሁለት ነገሮችን አካተዋል። አንደኛውና የመጀመሪያው የረሱል ሰለላሁ ዐለይሂ ወሰለም ዲናቸው፣ የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸው፣ እንደዚሁ ስነ ምግባራቸውና አኽላቃቸው ከሰው ልጆች ሁሉ የተሻለ እንደሆነ ማመን ግዴታ ይሆንብናል። ይህ በሁሉም ዘርፍ ነው። ዳዕዋ አደራረግም ላይ ይሁን፣ ትምህርት አሰጣጥም ላይ ይሁን፣ ከሰዎች ጋር መኗኗርም ላይ ይሁን፣ ከቤተሰብ ጋር መኗኗርም ላይ ይሁን፣ ዒባዳም ላይ ይሁን፣ ሁሉም ላይ ረሱላችን ዓለይሂ ሰላቱ ወሰላም ሙሉ ናቸው። ከሳቸው የተሻለ እገሌ ያለ ማለት አይቻልም። እነሆ ነብዩ ሁሌ ኹጥባቸው ላይ ምን ይሉ ነበረ? ኢነ ኸይረል ከላሚ ከላሙላህ ወኸይሩል ሀዲይ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከንግግር ሁሉ በላጭ የአላህ ንግግር ነው። ከፈለጎችና ከመንገዶች ሁሉ የተሻለው የሙሐመድ ሰለላሁ ዐለይሂ ወሰለም ፈለግ ነው፣ መንገድ ነው ይሉ ነበር። እነሆ ረሱል ዐለይሂ ሰላቱ ወሰላም አላህ ቁርአንን አስይዞ ልኳቸው መንገዳቸውን ሁሉ አሳይቷቸው ለሰው ልጆች የሚበጅን ሸሪዓ ይዘው መጥተዋል። አይ ከሳቸው የተሻለ ሌላ አለ ያለ ሰው እምነቱ ላይ ያስቸግራል። ነው ነብዩ ሰለላሁ ዐለይሂ ወሰለም በሁሉም ጉዳዮች ላይ የእሳቸው አካሄድ የእሳቸው ፈለግ የተሻለና የተሟላ ነው። እሱን ትቶ ሌላ ይሻላል ብሎ ወደ ሌላ ይሄድ እንደሆነ ይከፍራል፣ ከእስላም ይወጣል ይላል። እነሆ ነቢዩን አላህ ሱብሓነሁ ወተዓላ ወኢነከ ለዓላ ኹሉቂን ዐዚም ብሏቸዋል። ትልቅ የሆነ ሃይማኖት ላይ ነው ያለኸው ብሏቸዋል። በአንዱ ተፍሲር፣ በሌላኛው ተፍሲር ትልቅ የሆነ ስነ ምግባር ላይ ነው ያለኸው ብሏቸዋል። እነሆ የረሱልን አኽላቅ፣ የረሱልን አካሄድ፣ የረሱልን ፈለግ አላህ በቁርአን ነግሮናል። ቁርአንን የቀራ ሰው፣ በሚገባ የተረዳው ሰው የረሱልን አኽላቅና ስነ ምግባር ማወቅ ይችላል። ሰዎችን ሲያስተምሩ እንደሳቸው አስተማሪ አልነበረም፣ እንደሳቸው መካሪ አልነበረም። በዚህ ዙሪያም ብዙ የሚታወቁ ቅሳዎች አሉ። አንዱ መስጂድ መጥቶ፣ ከገጠር መጥቶ መስጂድ ከሰሓቦቻቸው ቁጭ ባሉበት ጥግ ሄዶ ሽንቱን ሲሸና አይተውታል። ሰሓቦች ሽንቱን ሊያቋርጡት ሲሄዱ ነብዩ ተውት ብለዋቸዋል። ሽንቱን አታቋርጡት ብለዋል። ሽንቱ መቋረጡ ሰውየውን ይጎዳዋል፣ ነጃሳውም እንዲሰፋ ያደርገዋል። ተውት፣ አታስደንግጡት፣ ሽንቱን አታቋርጡት ብለው ሽንቱን ከጨረሰ በኋላ ሽንቱ ላይ አንድ ባልዲ ውሃ መጥቶ እንዲፈስ አድርገው ሰውየውን ደግሞ ጠርተውት መስጂድ እኮ ለዚህ አይደለም የተሰራው፣ ቁርአን ሊቀራበት፣ ሶላት ሊሰገድበት፣ ዝክር ሊባልበት ነው የተሰራው ብለው አስተምረውታል። በሌሎችም አጋጣሚዎች እንዳየነው ረሱል ዓለይሂ ሰላቱ ወሰላም ሙዓመላቸው፣ ስነ ምግባራቸው፣ ትምህርት አሰጣጣቸው አቻና ወደር የሌለው ነበር። ሌሎችም አዛ በሚያደርጓቸው ጊዜ፣ በሚያስቸግሯቸው ጊዜ ለራሳቸው ብለው አይበቀሉም ነበር። ከተቆጡም ለአላህ ብለው ነው የሚቆጡት። ሐቄን ከለከለኝ አሊያ ደግሞ በደለኝ ብለው ለራሳቸው ሲቆጡ ታይቶ አይታወቅም። ለአላህ ከተቆጡ ግን፣ ዲን ሲነካ ሸሪዓ ሲነካ ግን ይቆጣሉ። ቁጣቸውም በጣም የበረታ ነበር። ከስነ ምግባራቸውና ካካሄዳቸው ማማርም የመጣ የሚያስቸግሯቸውና አዛ የሚያደርጓቸውን ሰዎች ሁሉ መጥፎ አጸፋ ነው ይመልሱላቸው ነበር። ሰዎች ሲያስቸግሩ ዝም ማለት ሌላ ነገር፣ እሳቸው አልፎ ሁሉ መጥፎን ላደረገባቸው ሰው በጥሩ ይመልሱለት ነበር። አንዱ መጥቶ ረሱል ዓለይሂ ሰላቱ ወሰላም አላህ ከሰጠህ ብር ስጠኝ ብሎ በጋቢያቸው አንቆ ይዟቸዋል ከኋላ፣ ሐታ ጉሮሯቸው ሁሉ ጋቢውን በጣም ስለሳበው እስኪላጥ ድረስ፣ ምልክት እስኪታይበት ድረስ አንቋቸዋል ዓለይሂ ሰላቱ ወሰላም። ዞር ብለው ፈገግ ያሉ ስጡት ብለዋል። ሌላ ጊዜ እንደዚሁ መጥቶ አንድ ሰው ነብዩን በጣም ጠንከር ብሎ ሲያናግራቸው ሰሐቦች እርምጃ ሊወስዱበት ሲፈልጉ ነቢ ዓለይሂ ሰላቱ ወሰላም ተውት፣ እነሆ ሐቅ አለው፣ ሐቅ ያለው ሰው የመናገር መብት አለው ብለዋል ሰላቱ ወሰላም። ያለውን ሐቁንም ስጡት፣ ስላስደነገጣችሁትም ደግሞ ጨምሩለት ብለዋል ዓለይሂ ሰላቱ ወሰላም። ዘን አዛ የሚያደርጓቸው የሚያስቸግሯቸው ሰዎችንም በጥሩ ይኗኗሩ እንደነበረ ከሲራቸው ከታሪካቸው እናገኛለን። ብዙ ሰዎች ከቤት ውጪ ሲሆኑ ከሰዎች ጋር ሲገናኙ ጥሩ ይሆናሉ። ላኪን ቤታቸው ሲገቡ ቤቱ ሁሉ በላይ ይወርድበታል። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አልነበሩ። ውጪ ላይ ከወዳጁም ከጠላቱም ከቅርቡም ከሩቁም በጣም በጎ ሰው ናቸው። እንደሳቸው ያለን ሰው ጠላቶች ሁሉ ባይናቸው እንዳላዩ ያምናሉ፣ ይመሰክራሉ። ነቢይ ሆነው እንደው አባት እናቶቻችን ያመጡትን የያዙትን አንለቅም ብለው እንጂ ሙሐመድ ዓለይሂ ሰላቱ ወሰላም ሐቅን እንጂ እንደማይናገሩ አምነዋል። እንደው የከፈሩትን ሙሽሪኮች ማለት ነው። የበላይነት አምባገነንነት አሸንፏቸው እንጂ ነቢ ሙሐመድን በህይወታችን ካንተ ውሸት ሰምተን አናውቅም ብለዋቸው ያዩዋቸው ሰዎች ሁሉ መስክረውላቸው ፊቱን ሳየው የውሸታም ፊት እንዳልሆነ አውቄ አመንኩኝ፣ መንገዱን ተከተልኩኝ ብለው የእሱን ንግግር እንዳሰማ ድግምት ነው ተብሎ አንዱ ጆሮው ላይ ጥጥ አድርጎ ባጠገባቸው አልፏል። መጨረሻ ላይ ሰዎች ከሰሩበት የንግግር ሲሕር ሲነቃ ምን ሆኜ ነው እኔ እኮ አቅላለኝ ሚለውን ልስማ፣ ጥሩ ከሆነ እቀበላለሁ ካልሆነ ተዋለሁ ብሎ ሰምቷል። እነሁ ጡፈይል ረዲየላሁ ዐንሁ ሲሰማ ጥጡን አውልቆ ጠጋ ብሎ ሲሰማ ነብዩ የሚናገሩት ንግግር የሰው ንግግር አይደለም፣ ሐቅ ነው። ከንጹህ አቅሎች ጋር የሚሄድ ነው። የሰው ልጅን በሁለቱም ዓለም እንዲድን የሚያደርገን። ወዲያውኑ ሰምቶ ሸሃዳ ይዞ ሄዷል። ረዲየላሁ ዐንሁ ወሰለላሁ ዐላ ሙሐመድ። እዘን ውጪ ላይ ብዙ ሰው ጥሩ ሊሆን ይችላል። ነቢያችን ዓለይሂ ሰላቱ ወሰላም ውጪ ላይ ጥሩ እንደሆኑት የቅርቡም የሩቁም እንደመሰከረላቸው ሁሉ በል ከዛ በበለጠ መልኩ ከቤተሰባቸውም ጋር አኽላቃቸውና ስነ ምግባራቸው እጅግ በጣም ያማረ ነበር።
እነሆ ኸይሩኩም ኸይሩኩም ሊአህሊሂ ወአነ ኸይሩኩም ሊአህሊ ብሏል ኢማም ትርሚዚ በዘገቡት ሐዲስ። ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቦቹ ጥሩ የሆነ ነው፣ እነሆ እኔ ለቤተሰቦቼ ጥሩ ነኝ በማለት ተናግሯል። እናታችን አይሻ ሌሎችም የነቢ ሰለላሁ ዐለይሂ ወሰለም ባለቤቶች የቤት ውሏቸውን እንዴት እንደነበረ ሲጠየቁ ቤት እኛ ምንሰራውን ስራ ይሰሩ ነበር ትላለች። ሚሰፋ ጫማ ካለ ይሰፋሉ፣ ልብስ ካለ ይሰፋሉ፣ ሚታለብ እንስሳ ካለም ያልባሉ ዓለይሂ ሰላቱ ወሰላም። የአላህ ተጣሪ ሲጣራ ግን አዛን ሲሰሙ እንደማያውቁን ሰው ጥለውን ይወጡ ነበር ትላለች። ቤት ውስጥ ገብተው ምግብ አለ ወይ ብለው ይጠይቃሉ። አዎ ካሏቸው ይበላሉ። የለም ካሏቸው ጠዋት ካልበሉ እንግዲያውስ ጾማለሁ ዛሬ ይላሉ። የሱና ጾም ከሆነ በየትኛውም ሰዓት ላይ መነየት ይቻላል። ለራሳቸው የሚቆጡ ሰው አልነበሩም። የለም ከተባለም ለምን ሳሰሪ ብለው ከሚስታቸው ጋር አይጋጩም ነበር። በል ሚስቶቻቸውን ያጫወቱ እንደነበረ፣ ያዝኑላቸው፣ ይራሩላቸው እንደነበረ ታሪካቸው ላይ ተቀምጧል። ይህ አይነት ስነ ምግባርና ባህሪ ያላቸው ታላቁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሳቸው የተሻለ ሌላ ፈለጉ ጥሩ የሆነ አካሄዱ የተሻለ ስነ ምግባሩ ያማረ ሰው አለ ብሎ ያመነ ሰው እነሆ በአላህ ሱብሓነሁ ወተዓላ ይክዳል። ምክንያቱም ነቢዩን ወኢነከ ለዐላ ኹሉቂን ዐዚም ብሏቸው፣ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነ ተብሏል። በሁሉም ነገር ረሱላችን ሰለላሁ ዐለይሂ ወሰለም የተሟሉ ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ዲናቸው ሻሚል ነው፣ ሙሉ ነው፣ ልንከተለው ይገባል። ከዚህ የተሻለ አለ ብለን የሰውን እንደሆነ እነሆ ኢማን ላይ ችግር ይፈጠራል። ሁለተኛው ነጥብ በዚሁ ስር ያካተቱ ሼኹ ለዚህ ነው መን اعتقد أن هدي غير الرسول أكمل من هديه፣ ከረሱል ሰለላሁ ዐለይሂ ወሰለም ውጭ ያለ ሰው ፈለጉ መንገዱ ከነቢዩ የተሻለ ነው ብሎ ያመነ እንደሆነ ይከፍራል ያለው። إذن የረሱል ሰለላሁ ዐለይሂ ወሰለም ሀዲያቸው ፈለጋቸው ሙሉ ነው። ከዛ ውጭ ያለው ሁሉ ጎደሎ ነው። የነቢዩን ሰለላሁ ዐለይሂ ወሰለም መንገድ መከተል ዋጅብ ነው። ከዛ ውጭ ያሉና ተቃራኒ የሆኑትን ሁሉ መተው ግዴታ ነው። ሌላው የዚህ ሁለተኛው ክፍል أو اعتقد أن حكم غيره أحسن من حكمه፣ ወይም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፍርዳቸው ህጋቸው ጎደሎ ነው፣ ከሱ የሚሻል ሌላ ፍርድ አለ፣ ሌላ መመሪያ አለ ብሎ ያለ እንደሆነ ከእስልምና ይወጣል። እነሆ ነቢ ዓለይሂ ሰላቱ ወሰላም ከአላህ ስብሓነሁ ወተዓላ አድርስ የተባሉትን ብቻ ነውና ያደረሱት። ከነቢዩ ዲን የተሻለ አለ ካለን ከአላህ ስብሓነሁ ወተዓላ የበለጠ የሚያውቅ አለ ማለት ነው። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ከአላህ የወጣውን ህግ ለህዝቦች ማድረስ ብቻ ነው የእሳቸው ስራ፣ አፈጻጸሙን ማሳየት ብቻ ነው። إنا أنزلنا إليك الكتاب بالحق لتحكم بين الناس ተብሏል። እኛ ወደ አንተ መጽሐፍን አውርደናል በሰዎች መሃል በሐቅ ትፈርድ ዘንድ ተብሏል። ከአላህ መውረዱ በሐቅ መፍረዱ ብቻ በቂ አይደለም። አያው ምን ብሎ አጠናክሮታል? ቢማ አራከ አላህ፣ አላህ ባሳወቀህ መሰረት፣ አላህ ባሳየህ መሰረት ተብሎ። እነሆ ረሱልን ዓለይሂ ሰላቱ ወሰላም አንተ እንደፈለግከው አላላቸውም። ቢማ አራከ አላህ ነው ያላቸው ይላሉ። አላህ ባሳየህ መሰረት፣ አላህ ባሳወቀህ መሰረት ተብሏል። እነሆ ረሱል ሰለላሁ ዐለይሂ ወሰለም የሚፈርዱት፣ ፈትዋ የሚሰጡት፣ ሐላል ነው ሐራም ነው የሚሉት፣ ይሄ ይበጃል ይሄ አይበጅም የሚሉት አላህ ሱብሓነሁ ወተዓላ ባዘዛቸውና ባሳያቸው መሰረት። ይህ ሆኖ ሳለ ሌላ የትኛውም ህግ የትኛውም ዘመን ያለ የትኛውም አይነት ሰው ያረቀቀውን ህግ ከረሱል ህግ ይሻላል፣ ከረሱል ፍርድ ይሻላል ያለ ሰው ከእስልምና ይወጣል። ለረሱል ህግ ለረሱል ፍርድ እጅ እግርን መስጠት ግዴታ ይሆናል። እነሆ አላህ በተከበረው ቁርአኑ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በፍጹም ጭራሽ ኢማን የላቸውም በመሃላቸው የሆነ ነገር ተከስቶ ፍርዱን ካንተ ለማግኘት ደስተኛ ሆነው እስካልመጡና የፈረድክበትንም ነገር ውስጣቸው ሳይከፋ እስካልተቀበሉ ድረስ ይላል። ወዩሰሊሙ ተስሊማ፣ እጅ መስጠትን እጅ እስካልሰጡ ድረስ አያምኑም። አስለል ኢማን እዚህ የለም ማለት ነው። ኢማናቸው አይስተካከልም ማለት አይደለም። ኢማናቸው ሙሉ አይሆንም ማለት አይደለም። ጭራሽ ኢማን የለውም የረሱልን ሰለላሁ ዐለይሂ ወሰለም ህግ ወዶ ያልተቀበለ ሰው። إذن ረሱል ዐለይሂ ሰላቱ ወሰላም የሚወስኑትም ፈትዋ የሚሰጡትም ህግ የሚደነግጉትም የአላህን ሱብሓነሁ ወተዓላ ትእዛዝ ተከትለው የሆነ ነገሩን ቢያደርጉ እንደዚህ አይደለም እንዲህ ነው ብሎ አላህ ሱብሓነሁ ወተዓላ ዋህዩን ያመጣል።
የረሱል ህግ ላይ ተቃውሞ ማቅረብ የሙእሚን ባህሪ አይደለም። ከረሱል ሰለላሁ ዐለይሂ ወሰለም ፍርድ የገሌ ይሻላል ማለት ከእስልምና የሚያወጣ ቃል ነው። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። ለአማኝ ወንድና ለአማኝ ሴት አይገባቸውም፣ ከነሱ አይጠበቅም። አላህና መልእክተኛው አንድን ውሳኔ ከወሰኑ አማራጭ ሊኖራቸው አይገባም። አማኞች አላህና ረሱል አንድን ነገር ከወሰኑ አማራጭ ሊኖራቸው አይገባም። ومن يعص الله ورسوله فقد ضل ضلالا مبينا። እምቢ ብሎ የአላህና የረሱልን ህግ ትቶ ሌላ አማራጭ የፈለገ እንደሆነ እነሆ ግልጽ የሆነ ጥመትን ጠሟል ብሎ አላህ ሱብሓነሁ ወተዓላ ሱረቱል አሕዛብ 36ኛው አያ ላይ። በሌላኛውም የቁርአን አያ መልእክተኛው የሰጧችሁን ነገር ተቀበሉ፣ የከለከሏችሁን ነገር ተከልከሉ፣ አላህን ፍሩ ተብሏል። የኔ ረሱል ሰለላሁ ዐለይሂ ወሰለም ውሳኔ ወህይ ነው፣ ቁርአንም ይሁን ሐዲስ ማለት ነው። በቁርአን ብቻ ያገኘነውን ነው የምንቀበለው፣ ቁርአንን ሐዲስን አንቀበልም አንል። አሉ እንደዚህ አይነት በጣም ጥቂት የሆኑ የጥመት ጎዳና ላይ ያሉ ሰዎች ቁርአን ላይ ያለውን ብቻ ነው የምንቀበለው ብለዋል። ቡኻሪ ሙስሊም ውስጥ እንኳ ቢኖር አንቀበልም ብለዋል። አላህ ሱብሓነሁ ወተዓላ ቁርአንን ሰጥቶኛል፣ የእሱን አምሳያም ከእሱ ጋር ሰጥቶኛል ብለዋል። ሐዲስን ማለታቸው واذكرن ما يتلى في بيوتكن من آيات الله والحكمة ተብሏል። ሕክማ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነው እዚህ ጋር የተፈለገበት። إذن ቁርአንንም ሐዲስንም ከሰማይ የወረደ ወህይ ነውና ልንቀበል በዛ መሰረት ልንዳኝ ይገባናል። ሁለቱንም ማክበር ግዴታ ይሆንብናል። የሁለቱንም ፍርድ መቀበል ግዴታ ይሆንብናል። ሐዲስን ልክ እንደ ቁርአን እንቀበላለን። نعم ሰሒህ ደዒፍ የሚባል ሐዲስ አለ፣ ተጣርቶ ማለት ነው። ሰሒህ መሆኑ ከተረጋገጠ እንቀበላለን። ደዒፍ የሚለው ሐዲስ ከየት ነው የመጣው? የነብዩ ሐዲስ ሆኖ እንዴት ደዒፍ ሆነ? ይሄ ሌላ ባሕት ነው። ከነብዩ ወደኛ ያደረሱ ሰዎች ናቸው ሐዲሱን ደዒፍም ሰሒህም እንዲባል የሚያደርጉት። ሚረሳ ሰው ነው። እድሜው ሲያረጅ መርሳት ጀምሮ አንዱን ሐዲስ ከሌላው ጋር እያቀላቀለ ያወራል። አይ እገሌ የሚባል ሰው ደግሞ አቂዳው ላይ ችግር ነበረበት፣ ሺዓ ነበረ፣ ራፊዳ ነበረ፣ የኸዋሪጆችን መንገድ የሚከተል ነበር። ከዚህ ከዚህ አንጻር ሐዲሱ ላይ የሆነ ነገር ሊጨምር ሊቀንስ ይችላል። መቼም የረሱልን ሱና ከተወ፣ አላህን መፍራት ከተወ የፈለገውን ያደርጋልን። ከዚህ አንጻር ሐዲስ ደዒፍ ነው ሰሒህ ነው ሊባል ይችላል። ሐዲሱ ላይ ሰነዱ ላይ ያሉ ሰዎች ሁሉ ትክክለኛ ሰዎች መሆናቸው ከታወቀ፣ ሐዲሱ ላይ ከሸሪዓ ከቁርአን ጋር የሚጋጭ ነገር ከሌለበት፣ እያንዳንዱ ሰዎች ከማን እንደሰሙት እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ሰዎች ከታወቁ ሐዲሱ ሰሒህ ነው፣ እንቀበላለን፣ እንሰራበታለን። ከዚህ አንጻር ነው ሰሒህ ደዒፍ የተባለው። የሰው ልጆችን በምናይበት ጊዜ በራእያቸው ነው፣ በራሳቸው ሐሳብ መሰረት ነው የሚፈርዱት። ሙስሊሞች ካልሆኑና በሸሪዓ የማይተዳደሩ ከሆነ ማለት። የሰው ልጆች ሐሳብ ደግሞ አቅላቸውን ነው የሚያክለው፣ ራሳቸውን ነው የሚያክለው። የሰው ልጆች አቅል ውስን ነው፣ የተገደበ ነው፣ ሊደርስበት የማይችል ብዙ ነገር አለ። እንደዚሁ የሰው ልጆች ያማራቸውን ነው የሚሰሩት፣ የደበራቸውን ነው የሚተውት። ወንጀል ሊያምራቸው ይችላል፣ ኸላስ ያጸድቁታል። ዒባዳ ሊደብራቸው ይችላል፣ ይተውታል። ረሱል ግን ዓለይሂ ሰላቱ ወሰላም የደነገጉት ድንጋጌ በሙሉ ምን ዒንዲላህ የመጣ ነው። ስለሆነም ቁርአንና ሐዲስን ሙስሊሞች ሊቀበሉ፣ በቁርአንና ሐዲስ ሊዳኙ፣ ጥሩ ነው የሚበጅ ነው ከችግር የሚያወጣንም ይሄ ነው ብለው ሊቀበሉ ይገባቸዋል። ከረሱል ሰለላሁ ዐለይሂ ወሰለም የማንንም ንግግር ከረሱል ሊያስቀድሙ አይገባም። ከቁርአን ከሐዲስ ሊያስቀድሙ አይገባም። በአቅላቸው በፊክራቸው ሊሄዱ አይገባም። ወይም ደግሞ ከቁርአንና ከሐዲስ ከረሱል መመሪያ የሚጋጭን ራእይ ሊቀበሉ አይገባም። ማን ነው የሚናገረው? ማን? የረሱል ውሳኔ የረሱል ፈለግ ትክክለኛውና ወደ አላህ መንገድ የሚያደርሰው ነው። ከዛ ውጭ ያለው ሁሉ ባጢል ነው፣ ከንቱ ነው፣ እሳት ውስጥ እንዲገቡ የሚያደርግ ነው ብሎ ሊያምን ይገባል። ይህ የሙእሚን አቂዳ ነው፣ የሙስሊም አቂዳ። ብቸኛው ወደ አላህ የሚያደርሰው መንገድ የረሱል መንገድ ነው። ከዛ ውጭ ያለ መንገድ ሁሉ ወደ እሳት ነው የሚወስድ ነው። የረሱል ሰለላሁ ዐለይሂ ወሰለምን መንገድ ትቶ፣ የእሳቸውን ፍርድ ትቶ፣ የእሳቸውን ህግ ትቶ ሌላ ህግ ይሻለኛል ብሎ ወደዛ የሄደ ሰው ከእስልምና ይወጣል። ይሄ ከእስልምና ከሚያወጡ ነገሮች መሃል አንዱ ነው። ከረሱሉ ህግ የሚሻል ህግ እንዳሌለ አብዛኞቹ ሙስሊሞች ያውቃሉ። ነገር ግን ባለንበት ጊዜ አዳዲስ ነገሮች ዲን እስላም ላይ እየተለጠፉ ነው። የረሱል ሰለላሁ ዐለይሂ ወሰለም ሱና ያልሆኑ ነገሮችን ሱና ናቸው ብለው ሰዎች ዲኑ ላይ እየተጫወቱ ነው። ከረሱል ሰለላሁ ዐለይሂ ወሰለም ዲን የሚሻል ዲን አለ፣ ከረሱል ህግ የሚሻል ሌላ ህግ ያለ አለ የሚል ሰው نعم ይከፍራል፣ ከእስልምና ይወጣል። لكن ከዚህ ባልተናነሰ መልኩ ባለንበት ጊዜ የሚያሰጋው አላህ ሐላል ያደረገውን ሐራም የሚሉ፣ ሐራም ያደረገውን ሐላል የሚያደርጉ መጥተዋል።
ዲን ላይ የሌለን ነገር የሚለጥፉ፣ ያለውን ከዲን አይደለም በሸሪያችን አይታወቅም ብለው የሚያወጡ ሰዎች መጥተዋል። እንዲህ አይነት ሰዎችን መታዘዝ እነሱን እንደማምለክ ይቆጠራል። የረሱልን ትቶ የእነሱን አቋም መቀበልም እነሱን እንደማምለክ ይቆጠራል። እነሆ አይሁዶች እንደዚሁ ነሷራዎች የሃይማኖት መሪዎቻቸውን እንደሚያመልኩ አላህ ነግሮናል። እነሆ ረሱል ሰለላሁ ዐለይሂ ወሰለም ለአንድ ግለሰብ اتخذوا أحبارهم ورهبانهم أربابا من دون الله የሚለውን ቁርአን ያነበቡለት። እነሆ አይሁድና ነሷራ አዋቂዎቻቸውን እንደዚሁ ደግሞ ለአምልኮ ገለል ብለው የሚኖሩ ሰዎችን ትልቅ ሰዎች ናቸውና ብለው ጌታ አደረጓቸው፣ አመለኳቸው የሚለውን ቁርአን ያነበቡለት። እኛ እኮ አናመልካቸውም አላቸው። ይህንን ረሱል ምን አሉት? أليس يحرمون ما أحل الله فتحرمونه ويحلون ما حرم الله فتحلونه አላቸው አሉት ነቢ ሰለላሁ ዐለይሂ ወሰለም። እነሱ አላህ ሐላል ያደረገውን ሐራም እያሉ ሐራም ያደረገውን ሐላል እያሉ እናንተ እሺ ብላችሁ ተቀብላችሁ ትሰሩት ታምኑበት የለ እንዴ አሉት። ይሄንማ እናደርገዋለን አላቸው። ይህን ነቢዩ ምን አሉት? فتلك عبادتهم እነሱን ማምለክ እኮ ማለት ይህ ነው አሉት። እነሱን ማምለክ ማለት እኮ ይህ ነው አሉት ዓለይሂ ሰላቱ ወሰላም። ዲናችን በነቢዩ መላክ ሙሉ ሆኗል። ራሱንም መጥቀም ሌሎችንም መጥቀም የፈለገ ሰው በዛ ጎዳና ሊሄድ ይገባዋል። በግልጽ ከነቢዩ ዲን የሚሻል የለም ብለው ከማመን ጋር ላክን በእጃዙር በተለያየ መልኩ ከረሱል ሰለላሁ ዐለይሂ ወሰለም አካሄድ የሚሻል አለ ብለው አዳዲስ መጤ ነገሮችን የሚቀበሉ ህዝቡንም ወደዚያ የሚጣሩ ሰዎች አሉ። አላህን ሊፈሩ ወደ ዲኑ ሊመለሱ ይገባቸዋል። ለነፍስያው ኸይርን የሚፈልግ ሰው በአኼራ ከውርደት መዳን የሚፈልግ ሰውም ወደ ቁርአንና ሐዲስ ሊመለስ ቁርአንና ሐዲስን ደጋግ ቀደምቶች በተረዱት መልኩ ተረድቶ ጌታውን ሊገዛ ይገባል። አዳዲስ ነገሮች በመጡ ቁጥር ሁሉ ልንሸነገል አይገባን። ከሐቅ ርቀው ሳለ ባጥልን በምላሳቸው እያስዋቡ ወደዚያ የሚጣሩ ሰዎችንም ከነቢዩ መንገድ የሚያወጡን መሆናቸውን አውቀን ልንጠነቀቅ ይገባናል። ይህ አራተኛው ከእስልምና የሚያወጣው ነጥብ ነው። ከረሱሉ ፈለግ መመሪያ የሚሻል ሌላ መመሪያ አለ ብሎ ማመን፣ አሊያ ደግሞ ከረሱሉ የሚሻል ሌላ ህግ ሌላ ፍርድ አለ ብሎ ማመን ከእስልምና ያወጣል። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም የሚፈርዱት ህዝቡን የሚመሩት አላህ ባዛቸው መሰረት ነው። የእሳቸው ፍርድና የተራ ሰው የሌሎች ሰዎች ፍርድ አንድ ነው ያለ ሰው በነቢዩ ትክክለኛውን ኢማን አላመነም። ከአላህና ከመልእክተኛው የበለጠ የሚያውቅ አለ ብሎ እንዳለም ይቆጠራል። ከረሱል ሰለላሁ ዐለይሂ ወሰለም ንግግር የማንንም ንግግር ማስቀደም፣ አቅልን የራስን አቅል ማስቀደም፣ አዳዲስ የመጡ ነገሮችን ማስቀደምና ለዘመኑ ይሄ ነው የሚበጀው ብሎ የረሱልን ሱና መተው ኢማናችንን እንድናጣ ያደርገናል። ሀዳ ወላሁ ተዓላ አዕለም። ሳምንት ኢንሻአላህ ተዓላ የዚህ ክፍል የመጨረሻው የሆነውን የቁርአንን ህግ በመተው የሸሪያን ህግ በመተው ሌሎች ዘመናዊ ህጎች አሉ። በእነዚህ ህጎች መተዳደር፣ መዳኘት፣ በእነዚህ መፋረድ እንዴት ይታያል የሚለውን እንዳሰሳለን። ቢሐውሊላህ ወቁወቲ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።